ሰይድ አቡበክር አልኢስማዒሊ እኚህ በጣም ከሚጠሉት ዒልም ውስጥ ፍልስፍና ዒልም ነው። ይህን ፍልስፍና አቂዳ ላይ የሚገባ ነገር አይወዱትም። በጣም ነው የሚጠሉት ይህን ዒልም። አንድ ጊዜ ባግዳድ ላይ ገብቼ ጃሚዓ ኡመዊ እዛ ገብቼ ልሰግድ መጀመሪያ ጊዜ ነው የገባሁት። ገና እንትኑ ጋር ምንድነው ስሙ ምሰሶ ጋር ሱና ልሰግድ እንዲህ ስቆም ፊት ለፊት አጠገቤ ሁለት ሰዎች ስለዚህ ዒልም፣ ስለዚህ እውቀት፣ ፍልስፍና፣ logic፣ አቂዳ ውስጥ ጠልቀው ፊርቃዎችን መልስ መስጠት ምናምን የሚለውን እየተከራከሩ እየተወያዩ ሰማኋቸዋለሁ። ሰላት ላይ ሆኜ በጣም ተናደድኩ። መጥፎ ስሜት ተሰማኝ። ገና እንደገባው የምጠላውን ዒልም በአንድ እሰማለሁ ብለው ማለት ነው። ያን ከዛ መሀል ላይ ቶሎ እኔ ሰላቱን ጨርሼ ከነሱ ልገላገል ብዬ እየሰገድኩ እንዳለ መሀል ላይ የሆነች ቃል ብቻ ጆሮዬ ላይ ተሰካች አሉ። የሆነች ትንሽዬ ቃል ምንድናት ያቺ ቃል? ባጢንያዎችን እኮ ዑለማዎች ማስረጃ ማቅረብና ከነሱ ጋር ቁጭ ብሎ መከራከር አያስፈልግም። ከባጢንያዎች ለአንድ ነገር ብቻ መልስ ስጡኝ ማለት ነው። እነሱ ሊማ ለምን እንደዚህ ሆነ፣ ማን ያደረገው፣ ቢማ እንዴት ሆነ ይሄ ነገር፣ ይሄ ብቻ ነው ለነሱ መልስ ጥያቄ መጠየቅ እንጂ ማስረጃ ማቅረብ ከነሱ ጋር ምንም። እቺ ብቻ ዝም ብላ ንግግር ጆሮዬ ላይ ተሰካቻል። አልሰማሁም ሙሉ ዝርዝሩን ብቻ ይሄን ንግግር ሰማሁ። አሰላምቼ ቶሎ ከነሱ ለመሸሽ ወጣዋል። ከጊዜ በኋላ አንድ ሌላ ባጢኒ የፊርቃ ንጉሱን ወከሽሚር ይባላል የዛን ጊዜ ነበር ሀገራቸው ላይ ንጉሱን ተሽኪል ያደርገዋል ባጢንያ እንዲገባ እና በጣም ይወሰውሰዋል። እዛ ወስወሳ ላይ ምን አለ ንጉሱ መጨረሻ ላይ በጣም ተወሰወሰ፣ ሀቅ የሚሆን ነገር ስሜት ታይቶት ማለት ነው። ዑለማዎች ትልቅ ዓሊም ይመረጥና ይህ ዓሊም ከእሱ ጋር ይከራከር፣ ከተከራከረ በኋላ ያሸነፈውን አንተ ትከተላለህ ያን መንሃጅ አለት። ምርጥ ነገር አለ። ከዛ በኋላ እሱ ያህን ራሱን ባጢንያውን ማንን ትከራከራለህ ከሀገራችን ትላልቅ ዓሊሞች ውስጥ ሲለው አልሓፊዝ አቡበክር አልኢስማዒሊ አለ። እሳቸውን እንከራከራለን። ይሄ ባጢኒው ያውቃል። እሳቸው ይሄን ዕልም ምንም እንዳልተማሩ አይደለም አለመማር ይጠሉታል። በጣም ነው የሚጠሉት። እንዳልተማሩ ያውቃል። ስለዚህ እሳቸውን ሲል ንጉሱ ደግሞ እሳቸው ትልቅ ዓሊም አድርጎ ስለሚያይ መርሐባ አለ። እሳቸው በቃ ከተከራከርክ እንደሚያሸንፉት እርግጠኛ ነኝ፣ እኔንም ቀልቤንም ራሓ ያደርገኛል የሚለው ስሜት ስለመጣለት መርሐባ አለ። ተስማማ። በዚህ ነገር አልኢማም አቡበክር ብን አልዓረቢ አሕካም አልቁርአን የጻፉት እሳቸው ናቸው ይህን ኪሳ የሚጠቅሱት። ምን አሉ? ከዛ በኋላ ተነግሯቸው ከሌላ ቦታ እንዲመጡ ሲታዘዙ ዑለማው እንዳለ ተስፋ ቆረጠ። ዲኑ በቃ አለቀለት፣ ጉዳችን ፈላ። ያውቋቸዋል። ሼክ አቡበክር አልኢስማዒሊ ምን ያህል እዚህ ዕልም ላይ እንደማይችሉ ያውቃሉ፣ እንደሚሸነፉ ያውቃሉ። ሄደው ግን ለንጉሱ እንዳይናገሩ ምን መሰላቸው? ሂስድ መሰላቸው። እሳቸውን አያውቁም ትላላችሁ እንዲህ ይላል እሱ ራሱ። ወይም ደግሞ ዑለማዎችን ማሳነስ ይሆናል እሱ ፊት ለፊት እንዴት የኛ ዓሊም ይሄን አያውቁም ብሎ ነው እሱ ጋር ቀድራቸው የሚወድቀው። ይሄን ፈሩ። ባሁን ዱዓ ነው እንጂ ሌላ ነገር ምንም የለንም ብለው በቃ ለዲኑ ለምን እሱ ከተቀበለው ይሄ ንጉስ ከተቀበለው ያን አቂዳ ምን ይሆናል? የሀገሪቱ አቂዳ እንዳለ ያስቀይረዋል። በሱ አስተሳሰብ የእነሱ እገዛ ነው፣ የእነሱ ሲያዳ ነው እዛ ቦታ ላይ የሚሆነው። አላህ አላህ። ሰይድ አቡበክር ኢስማዒሊ ሲነገራቸው ኸበሩ እሳቸውም ደነገጡ። አሁን ምን አባቴ ነው የማደርገው እነሱ ጋር ሄጄ ክርክሩን አላቅ፣ idea ውን አላቅ፣ የፊርቃዎች እንደዚህ ምንም ዝርዝሩን አላቅ፣ ምንድን ነው የማደርገው ብለው ፈርተው፣ ከዛ በኋላ ግን አላህ ሲያግዛቸው የዚያን ጊዜ ጃሚዕ ኡመዊ ላይ መስጊዱ ላይ ቁጭ ብለው የሰሟት ንግግር ትዝ አላቸው። ከባጢንዬ ጋር ምንም ማስረጃ ማቅረብ መከራከር ቦታ የለውም። ሊማ አው ቢማ እንዴት ሆነ ወይስ ለምን ሆነ የምትለዋን ቃል ብቻ መልስ አይችሉትም የሚለውን የሙተኸሲሶች በዚህ ዕልም ላይ ብዙ ደረጃ የደረሱ የነዛን ውይይት ያቺ ነገር ነው ጆሮአቸው ላይ ትዝ አላቸው። ሙባሸረተን በ confidence ሄዱ፣ እንትን ንጉሱ ጋር ተቀመጡ። ይህ መጣ፣ ዝርዝር ለፈለፈ። ይሄ እንደዚህ አሕካም እንደዚህ ሁሉ ነገር ካወራ በኋላ ከጨረሰ በኋላ ዞር አሉና ሊማ አሉት። ለምን አሉት። እንዴት ሊሆን ይችላል ይሄ ሲሉት ደነገጠ ሰውየው። ያን ሁሉ ዕልም ያወራሁትን በአንድ ቃል መመለሳቸው የዚህን ዕልም ጥልቀት ቢያውቁ ነው እንጂ ዝም ብሎ አይደለም። ቢያንስ ቢያንስ ትንሽ እንኳን ይደነግጣሉ፣ የሆነ ነገር ያወራሉ። ይህን ሁሉ አውርቼ ሊማ ብቻ በዚች ቃል መለሱኝ ብሎ ደንግጦ እንደ መሸነፉን አውጆ ወጣ አሉ ሰይድ ኢማም አቡበክር ኢብን አልዓረቢ። የዛን ጊዜ ልክ ከዛ መጅሊስ እንደወጡ ነበረ ይሄን የፊረቆችን እይታ ነገራቶችን ማየት ግዴታ ነው የሚለውን አውጀው እሳቸውን መማር ማስተማር